ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ለሰንበት ትምህርት ቤቶች ተተኪ መምህራን የአሰልጣኞች ስልጠና መሰጠት ተጀመረ። በጉራጌ ሀገረ ስብከት ሰንበት ትምህርት ቤቶች ማደራጃ ዋና ክፍል ለተተኪ አገልጋይ መምህራን የአሰልጣኞች ስልጠና እየሰጠ መሆኑን አስታውቋል። ስልጠናው በአንድ አጥቢያ ቤተ ክርስቲያን የሚማሩ የሰንበት ትምህርት ቤት ተማሪዎች እንደ ቤተ ክርስቲያን በወጥነት እየተቀረጸውን ስርዓተ ትምህርት መማር ይችሉ ዘንድ የሰለጠነ የሰው ኃይል ማፍራትን ዓላማ ያደረገ እንደሆነ የዋና ክፍሉ ኃላፊ መጋቢ ሃይማኖት ብስራት ገልጸዋል። በመክፈቻ መድረኩ ተገኝተው የእንኳን ደህና መጣችሁ ንግግር ያደረጉት መጋቤ ስብሐት ሳህሉ ተሰማ የወልቂጤ ዜና ማርቆስ መንፈሳዊ ኮሌጅ ዲን፣ ሀገረ ስብከቱ በየዓመቱ ለቅድስት ቤተ ክርስቲያን ተተኪ ልጆች ይፈሩ ዘንድ መድረክ ማዘጋጀቱን በመግለጽ ቆይታችሁ የሰመረ ይሁን ብለዋል። በስልጠናው 132 የሰንበት ትምህርት ቤት ወጣቶች ተሳታፊ መሆናቸውን፣ ስልጠናውም ለ12 ቀናት እንደሚቆይ የሀገረ ስብከቱ ሚዲያ ተናግሯል። የአንዲት ሀገርን ሁለንተናዊ ችግር ለመቅረፍ እውቀትና ሀብትን ሕፃናት ላይ ማፍሰስ እንደሚገባ ተገለጸ። በዋግኽምራ ሀገረ ስብከት የወለህ ነቃ ሕይወት የአራቱ ጉባኤ ቤት በሰቆጣ ከተማ አስተዳደር ሶስት ትምህርት ቤቶች ከ900 በላይ ተማሪዎችን መዝግቦ የመንፈሳዊና ሳይንሳዊ ትምህርቶችን በማቀናጀት ትምህርት እየሰጠ ይገኛል። የወልህ ነቃ ሕይወት የአራቱ ጉባኤያት መምህር መዝገበ ቃል ገብረ ሕይወት በየዓመቱ ተማሪዎች የእረፍት ሰዓታቸውን ባልባሌ ቦታ እንዳያሳልፉና የማይገባ ቦታ በመሄድ ከትምህርት ውጭ እንዳይሆኑ በማሰብ በግብረ ገብ ትምህርት ላይ ትኩረት አድርገን እየሰራ እንገኛለን ብለዋል። እውቀት ያለ መልካም ስነ ምግባር የማህበረሰብ ስጋት ነው ያሉት መምህሩ፣ ስነ ምግባሩ የተስተካከለ ትውልድ በአንጻሩ የሀገር መሰረት መሆኑን ገልጸዋል። ስነ ምግባር በሕፃንነት እድሜ ተስተካክሎ ካላደገ የአዋቂነት እድሜ ክልል ላይ ከደረሰ ራስን ብቻ ሳይሆን ሀገርንም ይጎዳል ብለዋል መምህሩ። አያይዘውም ወጣትን ከመርገም ሕፃናት ላይ መድከም በሚል መርህ ሕፃናትን በሳይንሳዊና መንፈሳዊ ትምህርት ብቁ አድርጎ ለማሳደግ ልዩ ልዩ የትምህርት አይነቶችንም እየሰጡ መሆኑን ተናግረዋል። በስተመጨረሻም በመርሃ ግብሩ ከሳይንስ ትምህርት ባለፈ በመንፈሳዊ የግዕዝ ቋንቋን ጨምሮ ስነ ፍጥረትና መሰል ትምህርቶችን ከአንደኛ እስከ 12ኛ ክፍል ያሉ ከ900 በላይ ተማሪዎችን እያስተማረ መሆኑን መምህር መዝገበ ቃል ገልጸዋል። መረጃው ከሰቆጣ ኮሚኒኬሽን የተገኘ ነው። ከወትሮ በተለየ በያዝነው ጾመ ፍልሰታ በቤተ ክርስቲያን የሚበዙት ሕፃናት ከጾሙ በኋላም ከቤተ ክርስቲያን እንዳይርቁ ማድረግ እንደሚገባ ተጠቆመ። ከሰባቱ አጽዋማት አንዱ የሆነውና በምዕመናን ሁሉ በጉጉት የሚጠበቅ ጊዜ ቢኖር አሁን ያለንበት ጾመ ፍልሰታ ነው። በተለይም ሕፃናት ወደ ቤተ ክርስቲያን መጥተው በማስቀደስ ሥጋ ወደሙን የሚቀበሉበት መሆኑ የሚታወቅ ሲሆን፣ ሕፃናትን ወደ ቅድስት ቤተ ክርስቲያን እንዲመጡ ከማድረግ ባሻገር ተገቢውን ስርዓትና አስተምህሮ ማወቅ እንደሚገባም ተመላክቷል። ተመልካቾቻችን፣ በጉዳዩ ላይ መልአከ ገነት ዘማርያም ሙጬ ከጣቢያችን ጋር ያደረጉትን ቆይታ በነገው የአብይ ዜናችን ይዘን እንቀርባለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች እስካሁኖቹ ነበሩ።